ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? የኢፌዴሪ መከላከያ ሰራዊት የቴሌቪዥን ፕሮግራም የዛሬው ዝግጅቱን በጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ውስጥ ከሁለት አሰልጣኞች ጋራ ቆይታ ያደርጋል። እናንተም ከነሱ ጋር የሚኖረንን ቆይታ እየተከታተላችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለሚኖራችሁም ቆይታ ከወዲሁ ከልብ እናመሰግናለን። ራሳችሁን በማስተዋወቅ እንጀምር እስቲ።
እሺ፣ አመሰግናለሁ። ኮሎኔል አህመድ አደም እባላለሁ።
ሻምበል ካሳሁን ኃይሌ።
በርካታ ቦታዎች ላይ የተለያዩ ስልጠና የሚሰጡ ሰዎች አሉ። ለምሳሌ እግር ኳስን የሚያሰለጥን ሰው የእግር ኳስ ቡድን አሰልጣኝ ይኖራል። ሌሎች ስልጠናዎችንም የሚሰጥ ይኖራል። እናንተ ደግሞ ሀገርን ከጠላት የሚከላከሉ፣ ለሰንደቅ ዓላማ ቃል ገብተው ለሕዝብ የሚቆሙ ወታደሮችን ነው የምታሰለጥኑትና እንደው ወታደራዊ አሰልጣኝ ማለት ምን ማለት ነው? እስቲ ከርሶ እንጀምር።
ወታደራዊ አሰልጣኝ ማለት በአጠቃላይ ሰዎችን ወደ አንድ አስተሳሰብ እንዲያውም በጦርነት ሊሳተፉ እንዲችሉ አድርገው መቅረጽ ነው። ጦርነት በባህሪው አስቸጋሪ ነው። ሰውና ሕይወትን የሚበላ በጣም ከባድ የሚሆን ነገር ስለሆነ በአስተሳሰብ ከስነ ልቦና ጀምሮ በአካል፣ በአእምሮ፣ በቴክኒክ አሰልጥኖ ማውጣት ነውና ስልጠና እጅግ በጣም ውስብስብ የሆነ ነገር ነው።
ኮሎኔል እርሶስ አሰልጣኝን እንዴት ይገልጹታል?
በመሰረቱ ውትድርና ሙያ ራሱ ከሌሎች የስራ ዘርፎች ለየት ያለ ነው። ከሙያው አስገዳጅነትና ከሀገራዊ ካለብህ የሀገራዊ ተልዕኮ አንጻር ህይወትን ለሀገርህና ለሕዝብህ ነጻነት፣ ለዳር ድንበርህና ኢትዮጵያን ላለማስደፈር ህይወት የምትከፍልበት ነው። ሌላው ድርጅት ውስጥ አንድ ሰው ሲቀላቀል ወይም አንድ ተቋም ላይ እንደ ስራ ዘርፍ ሆኖ ሲሰማራ በጥቅም ይማለላል። የራሱን advantage ወይም ጥቅምን ጠብቆ ህይወቱን ለማቆየት ስራ ይገባል። እዚህ ቦታ ስትገባ ግን ሀገርን ለማቆየት የሚገባ ሙያ ስለሆነ በጣም ከባድ ነው። በማሰልጠን ሂደቱም የዛን ያህል ኃላፊነት የሚሰማ ሆኖ ለመጡበት ዓላማ ግብ እንዲመጡ የሚያስችላቸውን ብቃት ነው የምታስጨብጠውና ዝም ብለህ በቀላሉ ቴክኒክና ዘዴውን የምታስተምረው ነገርም አይደለም። ኃላፊነት risk የተሞላበት መሳሪያ ታጥቆ ጠላትን ገሎ ሀገርን የማቆየት ሙያ በሚያስችለው በደረጃ ስታሰለጥን ቀን ሌሊት ነው እንግዲህ እና ለየት ይላል። በእውነቱ በጣም ከባድ ነው። ከጦርነት የማይተናነስ አይነት እልክ ያለው ስልጠና ይሆናል። ከሌሎች ዘርፍ ስና የማሰልጠን የማብቃት ሁሉም ክፍሎች ይሰሩበታል። ይሄኛውን ግን የማብቃት ስትሰራበት የዛን ያህል ሀገርን የሚያስኮራ ህዝብን ድል የሚያስገኝለት ወጣት ለማዘጋጀት እንግዲህ ምን ያህል እንደሚከብድ ማወቅ ለሙያ የሚያውቁ ሰዎች ያውቁታል። ለሌላው ህዝብም የሚረዳው ይመስለኛል። የኢትዮጵያ ህዝብ ስለ ጦርነት ያውቃል፣ ስለ መከላከያ ሰራዊት ጀግንነትም ያውቃል። እነዛን ጀግኖች ማዘጋጀት እንግዲህ በጣም ትልቅ ስራ ይጠይቃል። በዛ ልክ ነው በጥንቃቄና በእንትን ነው የምንሰራው።
በጋራ መኖር እንዴት እንደሚችል፣ በጋራ መስራት፣ በጋራ መብላት፣ በጋራ መንቀሳቀስ እንዲችል አድርገህ ወደ ጠቅላላ ሀሳብ እንዲመጣ ካደረጉ በኋላ ስልጠናዎች ይካሄዳሉ። ስልጠና ስንል አሁን በመሳሪያዎች ብቻ እንዲጎዳ አይደለም። በቀላሉ ስፖርት ሲሰራ እኮ ባለ አግባቡ የሚንቀሳቀስ ከሆነ ወለምታ በወለምታ አካለ ጎደሎ ሊሆን ይችላል። በወለምታ ከስልጠና ሊወጣ ይችላል። በፍርሃት የተለያዩ ነገሮችን እንዳይጎዳ ማዘጋጀት ስለሚያስፈልግ ከዚህ ይጀምራል ማለት ነው። ስለዚህ በእነዚህ መንገዶች ሄዶ ፍቅር እያደረበት እየወደደው እንዲሄድ ከቀላል ወደ ከባድ እና ወደ ውስብስብ ስልጠና እንዲገባ ነው የሚደረገውና ውትድርናውን ወዶት እየተረዳና እየተቀበለው እንዲሄድ ማድረግ የሚያስችል የስልጠና ሂደት ነው የምንከተለው።
ተቋሙ ያስቀመጣቸው ግቦችን ማሳካት ነው። ግቦች ምንድን ናቸው? ወታደር የኢትዮጵያ ወታደርን የሚያሰኙ መስፈርቶች አሉ። በመከላከያ ተቋሙ የተቀመጡ በችሎታ፣ በክህሎት፣ በባህሪ እና በአስተሳሰብ ጥሩ እንዲሆን ማድረግ ነው። ይህን ስናደርግ በተለያየ background ይዞ የሚመጣ ወጣት ነው ያለው። ለሀገሩ በፈቃደኝነት ለማገልገል የመጣ ቢሆንም የተለያየ ባህሪና አስተዳደግ ያላቸው ወጣቶች ናቸው የሚመጡት። እነዚህም በህግ የበላይነት ስር ህግ ምንድን ነው? ለሀገር ሲቆሙ ዲሲፕሊን፣ የወታደራዊ ሙያ ከሌሎች በምን ይለያል? ህይወት የሚከፍልበትን ዋነኛ በአስተሳሰቡ በዚህ ስትቀርጸው መሳሪያ ሲለምዱ፣ ሲሮጡ፣ በበረሃ በጫካና በሌሊት ሲሰለጥኑ የሙያውን ጥንካሬ እያወቁ ይሄንን ማላመድ ማለት ነው። የውጊያውን ቀጣይ ሀገርን ሲከላከሉ ለሚገጥማቸው ከህይወት መክፈል ወዲህ ባለው ሁሉንም ነገሮች ላይ በብቃት እንዲገኙ ማድረግ ማለት ነው።
ኢትዮጵያ ታፍራና ተከብራ ኖራለች። አሁን ደግሞ ይሄ ትውልድ ይህንኑ ተግባር እየተገበረው ይገኛልና እንደው የኢትዮጵያ ታፍራና ተከብራ መኖር ሚስጥሩ ምንድን ነው ትላላችሁ? እስኪ ከእርሶ ልጀምር ሻምበል።
ቀደም ባለው ታሪካችን በጣም ጥሩ ታሪክ ያላት ሀገር ህዝቦች ስለሆን በዚህ ምክንያት አገሩን የመከላከል ለሀገሩ ቀናኢ የመሆን የሆነ ህዝብ ነው ያለውና እንደ ዘመናዊ ሰራዊት መደራጀት ከጀመረ በኋላም በዚሁ አስተሳሰብ ነው የቀጠለው ማለት ነው። ይሄ ነው እና ለዚህ በተለይ ለጥቁር ህዝቦች ምሳሌ የሆነው የአድዋ ጦርነት፣ ከዛ በፊትም የተደረጉት በኤርትራ የተለያዩ ቦታዎች ላይ የተደረጉ፣ ከጣሊያን ጋር የተደረጉ ጦርነቶች፣ ከቱርኮች ጋራ፣ ከግብጾች ጋራ፣ ከድርቡሾች ጋር የተደረጉ ጦርነቶች ሁሉ የሚያሳየን ህዝቡ ለአገሩ ነጻነት ቀናኢ መሆኑን ነው እና በምንም አይነት በነጻነቱ የማይደራደር። ከዚህ ተነስቶ ማንኛውም የዘመኑ ወጣት፣ አሁን የደረስንበት ባለተራ ወጣትም ቢሆን አገሩን ለመጠበቅ እነዚህ መነሻዎች ስላሉት የተነሳንበት መነሻ ታሪካችን በጣም መሰረት ያለው በመሆኑ በዚህ መነሻ ነው ህዝቡ ነጻነቱን ጠብቆ የቆየው የሚል ሀሳብ ነው ያለው።
የኢትዮጵያ ህዝቦች ለሀገራቸው ያላቸው ፍቅር እና አንድነታቸው ነው ትልቁ መሰረት። ይህ ሰራዊትም ከዛ ህብረተሰብ የተቀዳ ሰራዊት ነው። ከዛ አብራክ የሚመጣ ነው። ይህንን ታሪክ የተወራረሰ የሀገሩን ፍቅር በውስጡ ይዞ ስንቁ የሀገሩ ፍቅር ነው። ለባንዲራው፣ ለሀገሩ አንድነት፣ ብሔራዊ አንድነቱን ለማስጠበቅ የኢትዮጵያን ህዝቦች ነጻነትን አሳልፎ ለባዳ ላለመስጠት ስል ደረቱን ጥይት እንዲሰጥ ከአባቶች የወረሰው ነው። ስለዚህ ኢትዮጵያ ታከብራና ታፍራ የኖረችው፣ በጠላቶቿ ተፈርታ የኖረችው በእነዚህ ጀግኖች መወራረስ ነው። አሁንም ይሄ ወጣት ይህንን እያስመሰከረ ነው። መጥቶ ከየትም የሀገራችን አራቱም አቅጣጫዎች መጥቶ ከሁሉም የሀገራችን ቦታ አካባቢዎች የመጡ ወጣቶች ናቸው። ቋንቋ እንኳን እያስቸገራቸው የሀገር ፍቅር እምባ እያስለቀሳቸው ሀገራቸውን በነጻነት የሚያከብሩት ከአባቶቻቸው የወረሱት ነው። እኛ ብቻ የሰጠነው ነገርም አይደለም። ስለዚህ ኢትዮጵያ ተከብራ የምትኖረው በልጆቿ ነው። በምንጩ ደግሞ የሀገር ፍቅርና አንድነታችን ነው። አንድነታችን ለድላችን መሰረት ነው። አንድነታችን ለሀገራችን ማቆየት ትልቁ ጥንካሬ ነው። ሁሌ ባዳ እንደካደን ነው። ሁሌ ወራሪዎች ተጽዕኖ እንዳደረጉን፣ ሁሌ ውጭዎች ተጽዕኖ እንዳደረጉብን ነው። ግን አንድነታችን ለነዚህ ሁሉ እያከሸፈ የኖርንበት ሀገራችን ያስከበርንበት ነው።
ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። እንግዲህ እነዚህ ሁለት አሰልጣኞች የተለያዩ ጉዳዮችን አብረን አንስተን እየተነጋገርን ነውና አሁን ደግሞ ሁለቱንም እስቲ ወደ የምልምልነት ህይወታቸው ልውሰዳቸው። ዛሬ እነሱ አሰልጣኝ ሆነው በርካታ አመታትን ሀገራቸውን እያገለገሉ ነውና እንደው ሻምበል እርሶ በዚህ እድሜ መጥተው ያሉትን ሙያ ክህሎቱን ለአዲሱ ትውልድ እያስተላለፉ ነውና እንደው ከዚህ አንጻር ያን የምልምል ሆነው እንዴት ያስታውሱታል? መቼ ነበር ውትድርና የተቀላቀሉት?
1969 የካቲት 1 ነው ወደ ማሰልጠኛ የገባሁት። በነበልባል በሚባል የክፍለ ጦሮች በዛን ጊዜ አንድ ክፍለ ጦር ተደራጅቶ ነበርና እኔ ፊቼ የሚባል ማሰልጠኛ ጣቢያ ሁለት ሻለቆች ነው በአንድ ላይ የሰለጠንነውና በዛን ጊዜ ሁለተኛ ዙር ነበልባል የሚባል ኃይል ነው ስልጠና የገባው። ሁለት ሁለት ሻለቆች በተለያየ ማሰልጠኛ ወደ ስድስት ነው ስምንት ሻለቆች ነው ስልጠና ያደረጉት። በአንድ ወቅት ነው የገባነው፣ በአንድ ወቅት ነው የወጣነው። የኔ ስምሪት የደረሰኝ ትግራይ ውስጥ አክሱም አካባቢ ነበር። ሌሎቹ በምስራቁ ጦርነት ተሳተፉና ያንን የሶማሌ ወራሪ ጦርነት የተካፈልንበት ሂደት ነው የነበረው እና የስልጠና ሂደቴ ፊቼ ነበልባል ማሰልጠኛ ነው እና በጣም ደስ የሚል ነገር ነበር። እኔ ወደኋላ ያለኝ ትዝታ አሁን በጣም ደስ የሚል ትዝታ ነው ያለኝ። እንደዚህ እንዳሁኑ ወጣት ያኔ ለውጥ ነበረ። አንደኛ በዛን ጊዜ በነበረን እድሜ ወጣቱ ለውጡን ያቀጣጠለና ያመጣ ስለነበረ ያንንም የመጠበቅ ኃላፊነት ነበረ የወሰድነውና ስልጠናዬም በዚህ መንገድ ነው ያከናወንኩት። ደስ የሚል ስልጠናና የስራ ስምሪት ነው የነበረኝ።
የሰለጠንኩት ሁርሶ ማሰልጠኛ ማዕከል ነው። ጊዜው 1988 ነው። እዛ ቦታ ላይ ያለኝ ትዝታ ለመጀመሪያ ጊዜ ኢትዮጵያ ምን እንደምትመስል ህብረ ብሔር ልጆችን ያገኘሁት እዛ ቦታ ነው። በአንድ ዓላማ ስር ተሰብስበን ኢትዮጵያን ለመጠበቅ ስንማር ትምህርቱ ሁሉ የሚሰጠው በአማርኛ ነው። የእኛ ጋር ቋንቋ ችግር አለ። በአስተርጓሚ የተወሰነ ጊዜ ይሞክር ነበር። ከትምህርቱ በላይ አሁንም እዚህ ጋርም የቋንቋ ችግሩ ያለ ነው፣ ተመሳሳይ ነው። ግን ለእኔ ለየት የሚለው እና የሚያስታውሰው ኢትዮጵያን በሚገባ ያየሁበት ቦታ ነበር። ልዩ ትዝታዬ ቋንቋውን ለመቻል የነበረኝ ፍላጎትና ከልጆቹ ጋር እየተሳሳቅን ሁሌ እኔ ይስቁብኝ ነበር በአንደበት አነጋገሬና በአማርኛ በመጀመሪያ በጣም ትልቁ ነገር ያስቸግረኝ የነበረው አስተማሪያችን ሁሌ ይመጣና የታለ ያ ወሪያ ልጅ ጥሩት ስል ምንድን ነው ጥሩት ጥሩት ለመጀመሪያ ጊዜ ጥሩት የሚለው ነገር ጥሩት ምንድን ነው ብዬ ሌላ ጓደኛዬን ጠየቅኩት። እሱም በአማርኛ ነው የሚችለው እኮ ጓደኛ ስለሆነና ስለምንቀራረብ ግን ጥሩት ምንድን ነው ብዬ ወደ ኋላ ስመለስ እንዳዝዞር መቶ አለቃው ስቆ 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 ና ብሎ በምልክት ና ብሎ ያኛው ስለምንግባባ እጄን ይዞ ሄድና መቶ አለቃው ጋር አደረሰኝ። እሱን እንዳስተርጓሚ ይጠቀም ነበር። ነገሩ ልጁ በደንብ ሲግባባኝ ስለነበር።
በጣም ጥሩ። እንግዲህ ሁርሶ ከተመረቃችሁ በኋላ የት የት አካባቢ ሰሩ? ምን ትዝታ አሎት?
አዎ፣ ትዝታዎች በጣም ብዙ ነው። በ1988 ልክ ስንመረቅ 123ኛ ፓራ ኮማንዶ የሚባል ክፍል ነው የተቀላቀልኩት። በጸረ ሽምቅ በምስራቁ ክፍል ነው በብዛት የቆየሁት። የተለያዩ ጸረ ሰላም ኃይሎች በወቅቱ የነበሩ ጋራ ከአልኢትሓድ አልሸባብ እና ONLF ኦችም እንዲሁም ኦነግም ጭምር ማለት ነው እስከ ምዕራብ ሐረርጌ ባሌ ተሻግረን ከገለምሶ ጀምሮ እስከ ምስራቁ ክፍል በሚገባ ሰርቼበታለሁ።
ሰልጣኞችን እንዴት ነው የምትንከባከቡት? እንዴት ነው የተለያየ አስተሳሰብ ሲኖራቸው ተጠግታችሁ ቀርባችሁ እነሱን ለመቅረጽ የምትሰሩት? ምክንያቱም ቀን ከሌሊት ስለምትሰሩ።
ምልምል ስትቀበል አባትም ነህ አሰልጣኝም ነህ። እኛ ልጆች አለን። እነዚህ ልጆች ከኛ ልጆች በበለጠ ስናበቃቸው የምናበቃው ልጆችንም እንዲጠብቁ ሀገራቸውን እንዲጠብቁ እኔን እንዲጠብቁኝ ነው። ነገ በሀገሬ ኮርቼ እንድኖር ይሄን ወጣት መተካት ስላለብኝ በጥሩ ስብዕና ስትተካ ትራራለታለህ። ሲቸግራቸው እንደ ልጅህ ነው የሚሰማው። ስታስተምራቸው እና ስታሰለጥና ከባድ የውትድርና ሙያ ነው የምታስተምራቸው። ያለመዱት environment ነው የሚገጥማቸው። ስለዚህ መካሪያቸው አባታቸው አሰልጣኝ ነው። ሙያውም ትሰጣለህ፣ ፍቅር ትሰጣለህ። አስደሳች ነው። By the way ይሄ ራሱ ከቤተሰብ በላይ ፍቅር ይኖራል። አሁን ስትለይ ከቤቴ ሄጄ ልጆቼን አይቼ ከሚመጣ እዚህ ጋር ያሉት ልጆች እኩል አይነት ፍቅር ይታይብኝ እና የዛን ያክል ነው ሚዛኑ። እና በእውነቱ የውትድርና ሙያ ፍቅሩ፣ ሀገሩ፣ አላማው ራሱ እንድትፈቃቀርና እንድትዋደድ ስለሚያደርግ አንተ አባትና አሰልጣኝ ግንባር ቀዳሚ አርአያ ስትሆን ደግሞ የዛን ያክል ነገር ነውና ልጆቹም የዛን ያህል እምነት አላቸው በእኛ ላይ፣ እኛም እንደዛን ያህል እምነት ያለው ወታደር እየገነባ ነው።
የገባሁት 1969 የካቲት ወር ነው። ያን ወቅት እንግዲህ ለውጥ ነበር፣ አብዮት፣ እና በተለይ ደግሞ ያን ወቅት ከእኔ ከገባው ከ2 ወራት በኋላ ሶማሊያ በመስፋፋት ምስራቁን ክፍል ወረራ አድርገው ነበርና ከዛን ጊዜ ጀምሮ ነው እንግዲህ ውትድርናዬን የጀመርኩት። ግን እኔ ወታደር ሳልሆንና ትምህርት ቤት ሳልገባ ስለ ኢትዮጵያ ታሪክ የተወሰነ እውቀት ነበረኝ። የአድዋ ጦርነት አያቴ ጋር እናወራ ነበርና ስለ አድዋ ጦርነት፣ ስለ ማይጨው ጦርነት፣ የማይጨው ጦርነት ትንሽ ወንድማቸው አጎቴ ቀርቷል ማለት ነው በዛ ጦርነት እና እናወራ ነበር። እና እኔ አድዋ ማይጨው ያው ከኢትዮጵያ ካርታ ውጭ ውጭ ያለ ነበር የሚመስለኝ። ያን እያወቅኩ ነው ያደግኩትና በታሪክ ጠግቤ ነው ያደግኩት ገና ትምህርት ቤት ሳልገባ። በዛ መሰረት እኔ አገሬን ለመውደድ አያቴ ነው ዘሩን የዘሩት ማለት እችላለሁ። በደንብ ነው እኔ አገሬን የምወደው። በፈቃደኝነት ነው የገባሁት። ያገለገልኩትን አገልግዬ ከተቋረጠ በኋላ ደግሞ ጥሪ ሲደረግልኝ እኔ ምንም ምክንያትና ቅድመ ሁኔታ አላቀረብኩም። በ1990 ተሰልፌ በብላቴ ዝግጅት ካደረግን በኋላ በተሰጠን ጦር ግንባር ተሰልፈን ተዋግተናል። ከውጊያው በኋላ ያው ወያኔ የሚሰራውን ሰርቶ ወደ ቤት ተመልሻለሁ። ከዛ በኋላ ደግሞ አሁን የተፈጠረውን ሁኔታ ሳይ የአሁኑ ደግሞ በጣም አሳሳቢ ነበረ። አገር እናፈርሳለን ብሎ የተነሳ ወገን ጠንክሮ ለመስራት የሚሞክርበት ነው። አገር ለማዳን ደግሞ ያለው ህዝቡ የተወሰነ የተዛመመ ነገር ይታይ ነበርና በዚህ እኔ መጀመሪያ ካልተሰለፍኩ ማንም ሊሰለፍ ስለማይችል ነው የመጣሁት። ከመምጣቴ በፊት ደብረ ታቦር ጫፍ ደርሶ ነበርና ጦርነቱን ማንበብ ይችል ነበርና ያ ጦርነት ለእኔ ብዙ ትምህርቶች አግኝቼበታለሁ። እዛም በአንዱ ወገን ተሰልፌ መዋጋት እችል ነበር። ያ ጥቅም እንደሌለው ነው የተረዳሁት። ምክንያቱም በመደበኛ ሰራዊት ውስጥ ብገባ የተሻለ እውቀትና የተሻለ ልምድ ይዤ የተሻለ ኃይልም ይዤ መሰለፍ እችላለሁ ብዬ ስመጣ እንደ አጋጣሚ የደረሰ ደግሞ ማሰልጠኛ ነው። እድለኛ ነኝ ማለት እችላለሁ። ምክንያቱም እዛ ብሰለፍ አንድ አፈሙዝ ይዤ ነው የምሰለፈው። እዚህ ከመጣ በኋላ ብዙ ሰዎችን ነው ወደዚህ መንገድ ማምጣት የቻልኩት። ስለዚህ የተሻለ ሀገር ለማዳን የሚያስችል እድል ነው ያገኘሁትና እድለኛ ነኝ ብዬ ነው የማስበው።
አሸባሪው ህወሓት ለሶስተኛ ጊዜም ጦርነት ከፍቶ ኢትዮጵያ ይህንን ጥቃት በመከላከል ላይ ነው የምትገኘውና ምናልባት እነዛ ሰዎች መልሰው የወጉን፣ መልሰው ሰሜን እዝን በተኛበት የወጉት መሪም ሆነው አሁን እዛ ውጊያው የሚመሩ ሰዎች፣ አሸባሪው የሚመሩ ሰዎች ከሰራዊቱ ጋር የነበሩ፣ ሀገራቸውን ለማገልገል ቃል የገቡ ግን ቃል አባይ የሆኑ ናቸውና እንደው አሸባሪውን ህወሓት እንዴት ይገልጹታል?
ይሄ የወራዳ ጠላት መሆኑን በነገራችን ላይ 27 ዓመት ሀገራችን የመራ ጠላት የነበረ ድርጅት ነው። ሀገሩን ሲመራ እንደ ጠላት ሲያስተዳድር የነበረ ነው፣ በ indirect በሆነ ሁኔታ። ያ ትልቁ ማረጋገጫው ለወገኑ ለሀገሩ ብሎ እኔ የማውቃቸው ጓደኞቼ እዛ ግንባር ላይ ቆስሎ ያንን ሁሉ አመት ሲኖሩ፣ ለነሱ ማህበረሰብ ቤት ሲገነቡ፣ ኑሮ ሲደግፉ፣ በእለቱ አንበጣ ሲከላከሉለት የነበረውን ማታ በተኛበት በሳንጃ በጀርባቸው የወጉ የመጨረሻ አረመኔ ጠላት ናቸው። የኢትዮጵያ ጠላት ናቸው። የኢትዮጵያ ልጆች ጠላት ናቸው። እነዚህ ኃይሎች የትግራይ ህዝብንም አይወክሉም። የኢትዮጵያን ህዝብ አላማም የላቸውም። ኢትዮጵያን ለመበታተን የመጣ አደገኛ የሆነ ጠላት፣ የውጭ ባዳ ለኢትዮጵያ አሳልፎ የሰጠ ኃይል ነው። ይህን ኃይል እየመከትን ነው። በኩራት ነው እየመከትን፣ በጀግንነት እየመከትን ነው። እንደምናጠፋ ደግሞ እርግጠኛ ነው። የእኛ ትልቁ ስራችን ይህንን ኃይል የሚያጠፋ ወጣት ማዘጋጀት ነው። በሙያ፣ በብቃት፣ በሀገራዊ ፍቅር ይህንን ጅብ የሆነውን የሀገራችንን ጠላት በአጭር ጊዜ እንዲጠፋ ተግቶ መስራት የኛ ኃላፊነት ነውና ይሄ ወራሪ ለጊዜው የኢትዮጵያ መንግስት በሁሉም አይነት ዘዴ ጦርነት ተከፍቶበት እየመከተ፣ የህዝቡን ጥያቄ እየመለሰ፣ በልማትም ሀገሪቱን እያሳደገ፣ የኢትዮጵያን ዳር ድንበር እያስጠበቀ ከውጭ ወራሪዎች ከነዚህ በስተጀርባ ያሉ ጦርነት ሲተነተን ይህን ኃይል ብቻ የምንዋጋው ነገሮች ብቻ አይደለም። ሀገራችን ብሔራዊ ጥቅም ለማስጠበቅ የእኛ ድርሻ መደበኛ ወታደር ማሰልጠን ነው፣ መንግስትን ማገዝ ነው። በዚህ ጉዳይ በሚገባ እየሰራ አስፈላጊ ሆኖ የእኛ ቁጭት ዛሬ ሄደን ብንዋጋቸው ደስ ይለናል። ግን የሚዋጋ ወጣት እያፈራን ስለሆነ በዚህ ኩራት ይሰማናል።
ወያኔ ኢትዮጵያዊ ሆኖ አያውቅም በመጀመሪያ ሲፈጠርም ጀምሮ። መጨረሻ ደግሞ ያደረገው እንግዲህ እንደሚታወቀው የሰራዊቱን በተኛበት በድንገት ከጀርባው የወጋና ያ ሌሊት ነው እኔ የበለጠ ደግሞ ቁጭት የፈጠረብኝ። የመጀመሪያ የማቀው ታሪክ የማቀው ሰው ቢሆንም የማቀው ድርጅት ቢሆንም የበለጠ ግን የተበሳጨሁትና በህይወቴ የተናደድኩት ያን ቀን ነው። ቀደም ብሎ ምልክቶች ይታዩ ነበረ፣ ሰራዊቱን አይወጣም እያለ የሚያሰናክልበትና እነዛ ሁሉ ምልክቶች የመጨረሻ ወዴት ይሄዳሉ ብሎ መገመት ባልተቻለበት ጊዜ ነው ይሄን ያደረገውና በዛን ጊዜ በጣም ተበሳጭቻለሁ፣ በጣም ተናድጃለሁ፣ ተቆጭቻለሁ። ስለዚህ ለዚህ ጉዳይ ደግሞ ምላሽ መስጠት ያለብኝ እኔ ሌላውን ሰው ወደዚህ እንዲመጣ መግፋት ሳይሆን መላክ ሳይሆን እኔ በቦታው ላይ መገኘት እንደነበረብኝ ወስኜ ወደዚህ መምጣት ችያለሁ ማለት ነው። ጦርነት እኮ የሚበላ የሚያቃጥል የሚጎዳ መሆኑን እያወቅኩ አንዴም ሶስት የተመላለስኩት ለእኔ ሀገሬ በምንም አይነት ነገር በቋንቋ በቃላት የሚገለጽ አይነት ትርጉም አይደለም ያለው፣ ልቤ ውስጥ ነው ያለው፣ ደሜ ውስጥ ነው ያለው እና ይሄን ለማድረግ ነው እንግዲህ እየተመላለስኩኝ እንደ ነጋዴ ሁልጊዜ በጦሩ በዚህ በችግሯ ውስጥ የሚገኘውና እኔ ለሀገሬ ሀገሬ ለእኔ በጣም የሚከብድ ነው። በዚህ ቋንቋ በእኔ አቅም ለመናገር የሚቸግረኝ እሱ ነው እና በደሜ ውስጥ ነው በውስጤ ነው ያለው ሀገሬ።
ኢትዮጵያ ለኔ ዋና ስሜ ናት። ለኔ ክብሬ ናት፣ ዋና ስሜ ናት። ኢትዮጵያዊ ነኝ፣ የሚጠራው በኢትዮጵያዊነት ነው። ስለዚህ ይሄ የክብር ነጻነት ቤቴ ነች። ለኔ ኢትዮጵያዊነት የኢትዮጵያ ባንዲራ ሲውለበለብና ብሔራዊ መዝሙሩ ሲዘመር ውስጤ የሚሰማኝ የእምባና እርካታ የዛን ያህል ከስሜ በላይ የሚወዳት ሀገሬ ነች። ይሄ የሆነበት ምክንያት የነጻነት ቤት ስለሆነች ነው። የሚኖርባት ልጆች የሚኖሩባት ቤት ስለሆነ ለኔ መሰረታዊ ሁሉም ነገር መሰረቱ ነው የሚለው ነገር ቢጠቃለል ከዚህ በላይ መግለጫ ቃላቶች የለኝም። ከኔ በላይ የሆነ ለኔ ነጻነት የሰጠች የሚኖርባት የተወለድኩባት የሚቀበርባት ሀገር ስለሆነች የዛን ያህል ትርጉም አላት ለኔ።
ለአዲሱ ትውልድ ምን ያስተላልፋሉ? ሀገሩን እንዲጠብቅ የኢትዮጵያን አጽንቶ እንዲቀጥል ምንድን ነው የሚመክሩት?
እኔ አዲሱ ትውልድ አገሩን መውደድ አለበት፣ ህዝቡን ማክበር አለበት። ያለ ሀገር አገር የሌላቸው ሰዎች ምን እንደሆኑ እያየን እየሰማን ነው። አገር የሌለው ሰው እኔ በጣም መጨረሻ መናገር ብለው ለማበድ እንኳን አገር ያስፈልጋል። አይምሮ የሌለው ሰው ራሱ እብደት ለመከወን አገር ያስፈልጋልና አገራችን ለማቆም ወጣቱ ትውልድ ምንም ምክንያት ምንም ሌላ ቅድመ ሁኔታ ሳያስቀምጥ መጀመሪያ አገሩን ለማቆም መስራት አለበት። የጠላትን ሀሳብ ተሸካሚ መሆን የለበትም። የጠላትን ሀሳብ አራማጅ መሆን የለበትም። የጠላትን በአንድም ሆነ በሌላ መንገድ የጠላትን ሀሳብ የሚደግፉ ነገሮች ውስጥ መሳተፍ የለበትም።
ለወጣቱ ትውልድ የማስተላልፈው ኢትዮጵያ ተከብራ የኖረችው በቀደምት ትውልዶች ናቸው። አሁንም ተከብራ እንድትኖርና ዳር ድንበር ነጻነቷ እንዲጠበቅ፣ ባንዲራዋ እንዲውለበለብ፣ በነጻነቱ ተኮርቶ ተፈርቶ እንዲኖር አገራቸውን ማስቀጠል መቻል አለባቸው። ይሄ እንዲሆኑ ከሆነ ደግሞ ይሄኛው ተወዳጅ ተቋምን መቀላቀልና ሀገራቸውን መከላከል መቻል አለባቸው።